የኢትዮጵያ ልጆች አሸባሪውን ቡድን በደንብ በሚገባው የጠመንጃ ቋንቋ ለማነጋገር በውጊያ ግንባሮች እየተፋለሙ ድል በድልም እየሆኑ ይገኛሉ። በየቀየውና በየአካባቢው ያለው ደጀን ሕዝብ ደግሞ የምርም ደጀንነቱን እያስመሰከረ ይገኛል። የዘማች አርሶ አደሮችን አዝመራ መሰብሰብም በዚህ ወቅት ከደጀን ሕዝብ የሚጠበቅ እየተከናወነም ያለ ተግባር ነው። በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የተመራውና የትምህርቱ ዘርፍ ማህበረሰብ አካላትና ሌሎችም የተሳተፉበት የምርት ስብሰባ ተከናውኗል። በኦሮሚያ ልዩ ዞን ሰንዳፋ ወረዳ የተከናወነውና መምህራንና ተማሪዎችን ጨምሮ ከ3000 በላይ ሰዎች የተሳተፉበት የምርት ስብሰባ የአጋርነት ማሳያ የፍቅርም መገለጫ ነው ተብሏል።
ቃላችንን በተግባር እየተገበርን ነው። በግንባር የተከፈለልን ዋጋ እጅግ በጣም ውድና ታላቅ ነው። የህይወት ዋጋ ነው የተከፈለልን። ይሄ የተከፈለልንን የህይወት ዋጋ ትልቅ ክብር ሰጥተነው በፍቅር በታላቅ ወኔና ተነሳሽነት የዘመተልንን ህይወቱን የሰጠንን ሚሊሻውን የመከላከያ ሰራዊት አባላትን ሰብል እየሰበሰብን ነው ማለት ነው።
የሀገር ጉዳይ በአንድ በኩል ብቻ ተሰርቶ የሚያልቅ ስላልሆነ ሌላው በግንባር ሲፋለም እኛ ደግሞ ከኋላ ደጀን ሆነን እነሱ ትቶት የሄዱትን ንብረቶቻቸውን ደግሞ በመሰብሰብ ለቤታቸው በማብቃት ለእኛም ለራሳችንም ለሕዝባችንም ለእነሱም ለታጋዮቻችን ደጀን ለመሆን ነው።
እኛ ደግሞ ምናልባት ድንገት እንትን ማጭድ ምናምን እንትን ያላቸው ካሉ መጀመሪያ እርዳታ ለመስጠት ነው የመጣ ነው።
እነሱ ህይወታቸውን ሰውተው ነው። እኛ ግን እዚህ ለአንድ ቀን ወይም ለሁለት ቀን የሚሆን ስራ ነው የምንሰራው። ሊያውም አድካሚ አይደለም በህብረት ስለሆነ፣ እዛ ግን ያው ይከብዳል። የህይወትና የሞት ጉዳይም ስለሆነ ያው ለሀገር ያላቸውን ስሜት express ስለሚያደርጉበት።
የትምህርት ማህበረሰቡ ለህልውና ዘመቻው ደጀን እንዲሆን የሁለተኛ ደረጃ ትምህርት ከህዳር 27 እስከ ታህሳስ 3 ቀን 2014 ዓ.ም ዝግ እንዲሆን ትምህርት ሚኒስቴር ወስኖ ተማሪዎችም በምርት ስብሰባው እየተሳተፉ ይገኛሉ።
እነኚህ ታዳጊ ልጆች የነገ የኢትዮጵያ ጠባቂዎች፣ የኢትዮጵያ አልሚዎች ዛሬ የተከፈለላቸውን ዋጋ ታሳቢ አድርገው ይኸው ትልቅ አክብሮት ሰጥተው ታላቅ ስራ ሰርተዋል። ትልቅ ስራ ነው እዚህ ቦታ ላይ የተሰራው።
የአሸባሪው ቡድን የወሬ አርበኞች በኢትዮጵያ ተማሪዎችን ጦርነትን ለማፋፋም እየተሰራ ነው በማለት ያው በተለመደው የውሸት ገጾቻቸው ላይ ጽፈው ተመልክተናል። እኒህ የኢትዮጵያ ልጆች ግን የልማት ዘማቾች ሆነው ሰብል ስብሰባ ላይ ናቸው።
ተማሪዎቹ ያው የሚታየው ነው። ምናልባት ያ ዓለም አቀፍ ሚዲያም ቢሆን ጠላቶቻችንም ቢሆን ማየት ይችላሉ ማለት ነው። በይፋ ማየት ይችላሉ። እኛ እየሰራን ያለነው የልማት ዘመቻ ነው።
ልጆች ስራችሁን ቀጥሉ። ውጤታማ እንደምንሆንና ሀገራችን እንደምትበለጽግ እንደምትቀየር ምንም አትጠራጠሩ።
በየጦር ግንባሮቹ እየተገኘ ያለውን ድል በኢኮኖሚውም ለመድገም በጋራ መስራት እንደሚገባ ከንቲባ አዳነች አቤቤ ተናግረዋል።
በግንባር ድል በድል ሆነናል። በኢኮኖሚውም በኩል ደግሞ በትልቅ ወኔና በትልቅ እልህ ስራችንን መቀጠል አለብን። ይሄ ጅማሮ ነው። የኢትዮጵያን ኢኮኖሚ ለመገንባት ብልጽግናችንን ለማረጋገጥ አሁን የተከፈለልን ዋጋ የህይወት ዋጋ ያገኘነው ድል ትልቅ ትጥቅም ስንቅም ነው። ቀጥለን ኢትዮጵያን ማልማት ነው። በምግብ ራሳችንን መቻል ነው። ኢትዮጵያ በልመና አትበለጽግም።
ለዚህም ሁሉም በየቆመበትና በየዘርፉ የድርሻውን እንዲወጣ ጥሪ ቀርቧል።
ሁሉም ሰው ባለበት ቦታ ዘማች ነው። ልማትም የትግልም ሁሉም አብሮ መሄድ ስላለበት ቢሮ ውስጥ ያለውም ለዚህ ማህበረሰብ ተገቢውን ስራ ማገልገል፣
ለኢትዮጵያ እናታችን ሀገራችን እንዳንበተን አንድ ሆነን በጠቅላላ በያለንበት እንድንሰማራ ነው። በዘመቻውም በልማቱም በውትድርናውም።
ኢትዮጵያ ያው አሁን ሁሉም ሰው ሁሉም ሀገራቶች እንደናቋት ሳይሆን በተገላቢጦሽ ሆኖ ያሉንን ታሪኮች በደንብ ሁላችንም የተወሰደብንም ምንም ቢሆን እንትን ያለብንን ለመጠበቅ ችለን ሁላችንም በህብረት ታሪካችንን የምናስጠራ ይህን ጊዜ አልፈን ደግሞ ወደፊት የደስታ ጊዜ ለማሳለፍ እሱን ለማየት እመኛለሁ።
ሁላችንም ተባብረን አንድ ሆነን ከሰራን ምንም ውጤት የማይመጣበት ምክንያት የለም። በዓለም ላይ በለጸጉ የተባሉት ሁሉ በአንድ ጊዜ እጅግ በጣም ፈታኝ ነገር ውስጥ እንዳለፉ ታሪካቸው ያሳያል። ኢትዮጵያም በአሁኑ ሰዓት ትልቅ ፈተና ውስጥ አልፋለች፣ ግን ተፈትና አሸናፊ ሆናለች። ማንም ሊያሸንፋት አልቻለም።
ታሪክ ራሱን ደግሟል። የእኛ ትውልድ አዲስ ታሪክ ጽፏል።
በተካሄደው የምርት ስብሰባ 15 ሄክታር መሬት መሸፈኑም ተገልጿል።